ሰናይ ሰናይ የሺማርት የአይንዎ ሲሳይ፣ ምርጥ ጥሬ ሥጋ በደንብ አለኛ ጋ። የሺ ጤፍ እንጀራ ዝናው የሚጠራ፣ ለባልትና ውጤት የሺናት እመቤት። የሺማርት ብቅ ላለ ነፃ መጠጥ አለ። ጣፋጭ ኬክ የሺማርት ያማርጡ በአይነት። በጣም ለቸኮለ drive through ም አለ። የሺማርት ከገዙ ያተርፋሉ ብዙ። ለፍጥነት ለጥራት ምንጊዜም የሺማርት።
እና የመመረቂያ ጽሑፍ ልስራ። እኔ ይህን ያህል ዓመት ለፍቼ አላሳዝንም? አባኔ አላሳዝንም?
ትንሣኤ ልጄ። አይ የኔ ልጅ፣ አለማወቅሽ እኮ ነው። እንግዲህ ምን አባቴ ላድርግሽ? ቢቸግረኝ እኮ ነው።
መመረቂያ ጽሁፌ ደግሞ ከባህላዊ ሕክምና ጋር የሚገናኝ።
ባህላዊ ሕክምና ላይ አውቃለሁ።
እሺ፣ ምን ላድርግ አባ? ያ ሁሉ ልፋቴ ከንቱ ይቅር አባ።
እኔ እኮ ሁሌም አንደኛ ብትወጪልኝ፣ ሁሌም ከሰው በላይ ብትሆኚ እጠላ መስሎሽ ነው? አንቺ እኮ ልጄ አንድ አይኔ አበባዬ ነሽ። አየሽ ልጄ፣ አባቴ ከሞተ በኋላ እኔና እናቴ ከአያቴ ጋር ነበር የምንኖረው። አያቴ በሰፈር መንደሩ እጅግ በጣም የሚከበርና የሚፈራ ነው። የአካባቢው ሕዝብ ዋርካችን ይሉታል። ምክንያቱ ደግሞ በተራቡ ሰዓት መጋቢያቸው፣ በታረዙ ሰዓት አልባሻቸው፣ በታመሙ ሰዓት ደግሞ ሐኪማቸው ነው። በዛ ላይ የባህል መድኃኒት ቀማሚ፣ ማንም ታሞ ቢመጣ መድኃኒት አለው። ተፈውሶ ነው የሚሄደው። እኔ ለእናቴ የመጀመሪያም የመጨረሻም ልጇ ነኝ። እምዬ ለእኔ እናቴ ብቻ ሳትሆን ጓደኛዬም ጭምር ነች። ሀገር ነች። ሀገር የላማችን ስም ነው። እምይ ነች ያወጣችላት። የእምይ ሌላኛዋን ልጅ ከእኔ ቀጥሎ ሀገርን እምይ በጣም ነው የምትወዳት።
እህ ሙሉ ነህ ጎዶሎ? እሺ በል።
አሃ ተሸነፍሻል።
ምንድን ነው የምታዘኝ?
ለእማዬ 5 ጀሪካን ውሃ ትቀዳል።
5 ጀሪካን?
ልታፈር ነው?
እሺ በልና
5 ጀሪካን ትቀዳል።
እሺ በልና ና። ድገም።
ምንድን ነው የምታዘኝ?
ገላኝ ታሸኛለህ?
አያሌው ይባላል። የልብ ጓደኛዬ ነው። አረ እንደውም ወንድሜ ብለው ይሻላል። አያሌው ለቀየው በሙሉ ታዛዥ ነው። የማይወደው የለም። በዛ ላይ ጎበዝና ታታሪ ገበሬ ነው።
እምዬ ይኸው መጣሁ።
እስኪ አረፍ በል፣ ቁጭ በል እስኪ።
እሺ፣ እንዴት ነሽ?
እስኪ ይህችን አፍህ አድርግ።
እግዜር ይስጥልኝ፣ እግዜር ይስጥልኝ እምዬ።
ሰሚራ ትባላለች። የከንፈር ወዳጄ ነች። በጣም ነው የምወዳት። ከእኔ ሕይወት ውስጥ ሰሚራን ቀንሼ ማሰብ አልችልም። እሷም እንደዛ።
አልጋዬ።
ምን ነው?
እንደው ቢቸግረኝ እኮ ነው እባክሽን።
ምንድን ነው ችግሩ? ምን ገጠመሽ?
ዩኒቨርሲቲ ያለው ልጄ ብር ላኪልኝ ለኮፒ ነው ለምንድን ነው የሚሉት እባክሽን።
ታዲያ ምን ችግር አለ? ጎረቤት ለመቼ ነው? አብሮ መኖራችን ለመቼ ነው ጌጤ? ምን ችግር አለው? እኔ አጥሬን ልከውና በፖስታ ቤት እንዲልክልሽ አደርጋለሁ። አይዞሽ።
አንቺ ባትኖሪ ስቃይ ምን ይውጠን ነበር።
ኧረ በፍጹም ጌጤ፣
አይ
ኧረ ምንም ችግር፣ እስቲ ቁጭ።
እንደው መብርሃን ትስጥልኝ፣ እንደው እሷ ትስጥልኝ።
አሜን። ቁጭ። ምንም ችግር የለውም። እችን አጠባ አጠባ አድርጌ ቶሎ እንሄዳለን። አይዞሽ።
እማይ እስካሁን አልጨረስሽም?
ወይ ልጄን አፈር በበላ። ምን አንቀለቀለክ እስካሁን? ቀስ በል አላልኩም እንዴ? ምን ያንኮኩሃል? ልቀቅ እስቲ፣ ልቀቅ እስቲ። እንደው አፈር በበላሁት። እስቲ ቆይ እስቲ ልጄን ወይ እስቲ እንደው አፈር
እምይ ሸወርኩሽ፣
አፈር በበላሁ አንተስ።
አታለልኩሽ፣
ሂድ አንተ ከይሲ አስኮናኝ። እንደው ምን ይሻለኛል? እንደው ኧረ
ሸወርኩሽ። አይደለም ከዚህ ላይ ከዚህ አይዘሉም እንዴ?
አስኮናኝ።
አፈር አባቷ ትብላና ልብሽን የመታችሽ። አይዞሽ አይዞሽ። ልክ ቆይ
እሷን ተዋት። እኔ ነኝ አመሏን እያወቅሁ እስሯ የገባሁት። አልቆይም፣ ቶሎ ነው የምመለሰው።
አጥሬን ጥሪልኝ።
እሺ።
አቤት አቢ።
እንካ ከዚህ ከአንገቴ ላይ ቁልፉን አውጣና እዛ ሳጥን ውስጥ መጽሐፍ አለልህ አምጣ። እሱ አይደለም፣ ትንሽ ብራና መጽሐፍ አለች። ምን ያስቸኩልሃል? ምን አለ ረጋ ብትል። በል ቶሎ ብለህ እናትህ ሳትመጣ ጠቅልለህ አንሳው። ከልጅነት ጀምሮ ከእኔ ጋር በመዞር መድኃኒቶች እንዴት እንደሚቀመሙ ተምረሃል። አሁን ግን ምስጢር አድርጌ ያዝኩትን የሚስጥራት ቅጠሎች አወርስሃለሁ። እነዚህ ሁለት ተመሳሳይ የሚመስሉ ነገር ግን የሚለያዩትን አረንጓዴ ቅጠሎች ተመልከት።
ሁለቱም ፈጽሞ ተመሳሳይ ናቸው።
ልብህን ሰጥተህ ተከታተለኝ። ይችኛዋ ቅጠል ከዚችኛዋ ቅጠል ጋር ትቀመምና በልብ በሽታ ለሚሰቃይ ሰው ሁለት ጊዜ በየ3 ቀን ልዩነት ከምግብ በፊት ይሰጣል። እችኛዋ ቅጠል አያቴ ነው አውርሶኝ የሞተው። ይችም ቅጠል የምትቀመመው ከዚችኛዋ ቅጠል ጋር ነው። ግን ይችኛዋ ቅጠል ጥቅሟ ታሳብዳለች። አረፋ አስደፍቃ ለሀጭ በለሀጭ ነው የምታደርገው።
እችስ አብይ?
ይቺ ማርከሻ ነች። ላበደ ወይም አእምሮ ለተናጋ ሰው ማርከሻ ነች።
የእነዚህ ሁለቱ አረንጓዴ ቅጠሎች ልዩነት አልገባኝም።
ለልብ ህመም የምንጠቀምባት አረንጓዴ ቅጠል እላዋ ላይ የተሰመሩት ሰንበሮች ከግራ ወደ ቀኝ ወይም ወደ ጎን ነው የተሰመሩት። የምታሳብደው ቅጠል ላይ ያሉት ሰንበሮች ግን ወደ ላይ ብቻ ነው የተሰመሩት። እቺ ቢጫዋ ቅጠል ጥሩ ማርከሻ ብትሆንም ምድር ላይ የምትኖረው ለ3 ቀን ብቻ ነው። በአመት በህዳር ወር ብቻ ለ3 ቀን ታይታ ትጠፋለች።
እህል ቀምሰዋል? ጎሽ፣ እንግዲያውስ እችን ይጠጧት። አይዞት አይዞት አይዞት፣ ጭልጥ ያርጓት፣ ይጨልጧት ይጨልጧት። መድኃኒቱ እስኪሠራ ድረስ እዝቹ አረፍ ይበሉ። እችን ከ3 ቀን በኋላ ይጠጧታል።
ቤቱ ቅርብ ቢሆን ኖሮ እኔው ራሴ መጥቼ አጠጦት ነበር።
ከዲር ይባላል። በባህላችን መሰረት ወላጆቹ ሰሚራን አጭተውለታል። እሱም ሰሚራን ይወዳታል። ሰሚራ ደግሞ እኔን።
ቀጣይም ደግሞ ይዘሽ መተሽ ደግሞ እንደዚሁ ፈልጌ ይችላል። አሳምረሽ ለልጆችሽ እስቲ እንተጋገዝ።
ግድ የለም አጥሬ ጥሩ መድኃኒት ቀምሞ ይስጦት። ለዚህ ነው የመጡት። እዛው ድረስ ልክለውታል ነበር።
አረ እዚያም የከበደ ትልቅ ጉዳይ ይዘን የመጣ ነው።
አዎ መቼም አቦይ ከጥንት ጀምሮ አባቶቻችን ልጅህን ለልጄ እየተባባሉ ነው የኖሩት እና እኛም ይህንኑ ባህላችንን ያስጠበቅነው።
እና
የሁሴን ልጅስ ገና በእናቷ ማህፀን እያለች አይደለም ልጅህ ለልጄ ተባብለን የተስማማ ነው።
ነገር ግን ሰሚራ ከእርሶ ልጅ ጋር ግንኙነት ሳትጀምር አትቀርም።
የኔ ልጅ ምን ሲደረግ ባህላችን ያበላሻል? ለመሆኑ ምን በድዬ ነው የሰፈር መንደሩ መሳቂያና መሳለቂያ ያደረገኝ?
ምን አጠፋው አብይ?
ስታውቀው ምን አደረግኩ ትለኛለህ? ለመሆኑ ማነህና ነው አንተ ባህላችን የምትጥሰው?
ኧረ እኔ አብይ።
አትመልስልኝ። ሁለተኛ ሰሚራ የምትባል አጠገብ ብትደርስ እረግምሃለሁ።
ምንድን ነው ሰሚራ?
ንገረኝ፣ ይሄ ደም ካንተ ይለያል ወይ? ሰው እንዴት ያለ ደሙ ይኖራል? እኔ እኮ ያለ ደሜ ምንም ነኝ። በአንተ ደም ውስጥ እኔ አለሁ፣ በእኔ ደም ውስጥ ደግሞ አንተ አለ። በደም የተገናኘን ደግሞ ማን ይለየዋል?
ማንም ማንም አይለየው።
አጥሬ አጥሬ፣
ውይ እሚ መጣሽ እንዴ?
ምን ሆነሃል?
ምንም እሚ፣ እየኮተኮትኩ ነበር። ትንሽ ደከመኝና ልረፍ ብዬ እኮ ነው።
እየሰራህማ አልነበረም። ምነው ችግር አለ?
ምንም ችግር የለም።
ከሰሚራ ጋር ሰላም አይደላችሁም?
ግን ቤተሰቦቿ ሳያስጨንቋት አይቀርም።
ችግር የለውም። እነሱን በሽማግሌ እናሳምናቸዋለን። እሱ አያስጨንቅም ልጄ። እኔ እናትህ በሕይወት እያለ አንተ ትጨነቃለህ።
እሺ እሚ፣ አንቺማ እያለሽ እኔ ምን ሆናለሁ?
እኔ እናትህ ደግሞ ሰርግ ደግሼ ጎረቤት ዘመድ አዝማድ ጠርቼ ድል አድርጌ ነው ምድር። እኔ እናትህ በሕይወት ልኖርልህ እንጂ አንተ ምን አስጨነቀ ልጄ?
እኔና ሰሚራ እንደማንለያይ ሲገባቸው የሰሚራ ቤተሰቦች ራቅ ወዳለ ቦታ አጎቷ ጋር ሊልኳት ወሰኑ። በዛ ሰሞን ደግሞ አያቴም በጠና ታመመ።
እስኪ እነኝን ሟርተኛዎች ከዚህ ጋር አባርልኝ። አቤት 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 አቤት።
አጥሬ በረታችሁ?
ምንም አንል፣ ደህና ነን። አንቺስ እንዴት ነሽ?
እኔማ ምን ሆናለሁ? አንተ ተጎዳህ እንጂ።
አያሌው ቤተሰቦችሽ ሌላ ቦታ ሊልኩሽ መሆኑን ነገረኝ። እውነት ነው ሰሚር?
አዎ፣ ከዚህ ቀዬ ብርቅ አንተንም ረሳ ይመስላችኋል። ለዛም ነው የሚልኩኝ።
እግዚአብሔር ይመስገን። ከገበያ እየመጣችሁ ነው?
አዬ።
ወዬ።
አጥሬ ጠፍቶ ነው?
ትንሽ እናቱን አሞ።
ውይ ምን ነው?
ለዛ ነው የጠፋው። አንቺስ እንዴት ነሽ? ምን የተለየ ነገር አለ?
ምንም የተለየ ነገር የለም፣ ግን ላገኛችሁ እፈልጋለሁ።
ሁለታችንም
እዛ ከምንገናኝበት ቦታ እንገናኝ።
በች በይ ሂጂ።
አደራ አየዬ።
አድሬ አድሬ፣
እንዴ አያሌው እንዴት ነህ?
እግዚአብሔር ይመስገን። እንዴት ናችሁ?
ግባ።
አይ እሄዳለሁ።
ኧረ ግባ። መደቡ ላይ ወተትም አለ ቆሎም አለ፣ ቆርጥመህ ትሄዳለህ። ግባ።
ከብቶቹን ከሜዳ በትኜ ነው የመጣሁት። እመይ ልባቸው እንዴት ናቸው?
እምዬ ሌሊት ትንሽ አሟት ነበር። ገና አሁን ነው እንቅልፏን እንኳን ሸለብ ያደርጋት። አሁን እኮ ለእሷ መድኃኒት ልቀምም ከጫካው እየሄድኩ እኮ ነው።
መልካም መልካም።
አንተ ግን በሰላም ነው እንደዚህ እያለከለክ የመጣኸው?
ሰሚር ልታገኝ ትፈልጋለች።
እኔን?
አዎ፣ እርግጠኛ አይደለሁም እንጂ መሄጃውም ሳይደርስ አይቀርም።
አያሌው እንደው ይህችን ልጅ እንዴት አባቴ አድርጌ ላስቀር?
ወይዬ፣ አሁን ሂድና ለማየ መድኃኒቱን ቀምም። ስትመለስ ፈጥነህ ከሜዳው ድረስ በል። ፍጠን ፍጠን። አይዞህ፣ እግዚአብሔር ይማርልን።
እምዬ ነቃሽ እንዴ? መጣሁ፣ አልቆይም።
መድኃኒቱን ሳትሰጠኝ።
እሺ። ምግብ በላሽ እንዴ?
መድኃኒቱን ሳትጠጪ ምግብ እንዳበይ አላልከኝም?
አንድም ሳታስቀሪ ሁሉንም ጠጪው። እኔ እስክመለስ ድረስ ፀሐይ ላይ እንዳትወጪ እንዳትወጪ። አልቆይም። እኔ አሁን ነው የምመለስ።
የት ልትሄድ ነው?
አያሌው አሁን ድረስ ብሎ ላከብኝ። እሱ ጋር ደርሼ እመጣለሁ። አልቆይም።
የምነግርህ ነገር ስላለ ቶሎ ተመለስ።
እሺ፣ አልቆይም።
የጉድ ቀን ቶሎ አይመሽ አይደል? እንደምንለይ ሳስበው ጭንቅ ጭንቅ አለ።
ከዚህ ቢያርቁሽም ከልቤ ውስጥ ግን ማራቅ አይችሉም።
ምን ላርግ አጥሬ?
በሄድሽበት ሁሉ ፈጣሪ ይከተልሽ። በሄድሽበት ሁሉ ፈጣሪ ይከተልሽ ሰሚር።
አሜን።
በቃ ልሂድ።
ወዴት?
እምዬን አሟታል።
እና እኔስ?
እምዬን አሟት ባዶ ቤት ትቻት ነው የመጣሁት።
አይዬ ሄደ እኮ አይዬ።
እምይ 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 እምይ!
ይችኛዋ ቅጠል ታሳብዳለች፣ አእምሮ ታቃውሳለች፣ አረፋ አስደፍቃ ለሃጭ ለላጭ ነው የምታደርገው።
ኧረ ምነው ጌታ፣ ኧረ ምነው፣ ኧረ ምን በደል በላሁሽ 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 እናቴ በላሁሽ።
ለካ ለእምይ ቀምሜ የሰጠኋት ቅጠል የልቧን ሳትሆን የምታሳብደውን ነበር ልጄ። አእምሮ የምታስተዋን ነበር። እጄን በእጄ በላው።
እንዴት ነው ማርከሻ የለውም።
ማርከሻማ አለው። ማርከሻዋ በአመት አንድ የህዳር ወር ላይ ወጥታ ለ3 ቀን ታይታ ትጠፋለች። ድጋሚ ማርከሻዋን ለማግኘት ሌላ ህዳር ወር ያስፈልጋል።
ገና የካቲት ወር ላይ እኮ ነው ያለነው።
መቼም አባትህ ለዚህ መንደር የዋሉት ውለታ የሚዘነጋ አይደለም። ስንታመም አክመውን፣ ስንቸገር ከጎተራ አልሰፍረው። ታዲያ አሁን በእናት ላይ የደረሰ መከራ ያውም እሳቸው በሌሉበት ጊዜ መሆኑ ያሳዝናል። አንድ ከከተማ የመጣ ሰው እንደነገረን ቅንጭላቱ ለታመመ ሰው ፍቱን ሐኪም አለ ብሎናል። ስለዚህ እናትህን ወስደህ ማሳከም ይኖርብሃል። አዲስ አበባ እንድትሄድ ወስነናል።
አይዞህ አጥሬ፣ የኔም ያጎት ልጅ እዛ ነው የሚኖረው። ስልክ ቁጥር ሰጥህና አዲስ አበባ እንደደረስክ ይቀበልሃል። በል እችን ለእጅ ያዝ ያዝ ያዝ፣ አይዞህ ያግዝሃል።
አጥሬ አጥሬ፣ ወያዩ እንካ። አዲስ ነው ከተገዛ አለበስኩት።
ምንድን ነው?
ወደ ከተማ አይደለም የምትሄደው?
ላሚቱንም ከእናንተ ላሞች ጋር ቀላቅላት።
ላሚቷንም ቤቱንም ተንከባክቤ እሰልሃለሁ። እግዚአብሔር ይርዳችሁ።
ማርከሻ ማርከሻ፣ ወራጅ አለ፣ ወራጅ አለ፣ ሹፌር ሹፌር፣ ወራጅ አለ፣ ማርከሻ፣ ወራጅ ወራጅ አለ፣ ወራጅ አለ።
አቡን ጠብቀው በእናትህ ሽንቱ መጥቶ።
ሽንጣ።
እሱን ብረት ቁጭ አድርጊው። እሱን ብረት እምዬ አንጪው አንጪው።
እቺ እብድ እናትህ ወደዛ ወደዛ ውሰድልኝ።
እምይን እኮ እብድ አላት። ሰማችሁ? ለሰፈር ለቀዬው የከበደች ቸር እናት እኮ ነው ያለኝ። እምዬን እብድ፣ በአንተ አፍ እምዬን እብድ፣ በእንዳንተ አይነት አፍም የምትጠራ እናት አይደለች፣ እናት አይደለች። ባለጌ ያሳደገ ባለጌ። እምዬን እብድ ምንም በማታውቀው አብጃ ያሳበድኳት እኔ። ታዲያ ምን ባጠፋች እምዬ እብድ ትባላለች? እናቴን እናቴን ሁለተኛ እብድ እንዳትል። እናቴ እብድ አይደለች። እምይ እምይ ቁጭ በይ፣ ቁጭ በይ እምይ። እብዱ እኔ። አንቺ ምን ባጠፋሽ እብድ ትባያለሽ?
ከዚህ ቀደም አዲስ አበባን በወሬ እንጂ በዓይኔ አይቻት አላውቅም። ታዲያ የበሬ ግንባር ከምታክል ገጠር አዲስ አበባ የምትባል ባህር ውስጥ በአንዴ መግባት ይከብዳል። ሁሉ ነገር ብቅ ነው። ምንም የሳር ቤት የለም። ግራ ገባኝ። ድንገት ቀና ስል አንድ ልጅ ወደ እኛ መጣና የሚበላ ምግብ ጠየቀኝ። እኔም ለስንቅ ይሆናል ብዬ ከያዝኩት ጥብኛ ውስጥ አንዱን ሰጥቼው ቀና ስል እምይ መሀል አስፓልት ደርሳለች።
እምይ እምይ!
አጥሬ ደማብህ ልጥረግልህ?
ኧረ ሾሌ ምን እሺ
አዎ በደንብ ታውቃታለህ።
ግለጯ እጅሽን ባሽ ከላይ ምንም አትነካኪው፣ አንሺው።
ነግሬሃለሁ፣ ምላስን ቆርጬ ነው የምጥለው። ያው ምላስን ይቁረጠው። እሺ እሺ።
ምን ታፈጣለህ? ሂድ የለፋ እኮ ወደዛ ቀንቀን ሂድ። ምን ታየኛለህ?
ራሱ ነው። አልተሳሳትኩም፣ ራሱ ነው።
ምንድን ነው ራሱ? ሲስተር፣ አሁን ማሰብ ያለብን በቀጣይ የሚሆኑትን ነገሮች ነው። Even አስታማሚ ነኝ ብሎ እንኳ የመጣ አንድም ሰው የለም። ታዲያ በእንደዚህ አይነት ሁኔታ ላይ ያለን
ትንሽ ይሻለው እንጂ እኔ ወደ ቤት ይዤ እሄዳለሁ። ምናልባት ወደ ቀድሞ ሁኔታ የሚመለስበት አጋጣሚ ካለ የሆነ ነገር አድርግ።
ሲስተር፣ ታካሚያችን ያጣው በግማሽ የመስማትና የመናገር አቅሙን ነው። ምናልባት hearing aid በመጠቀም የመስማት አቅሙን መመለስ ይቻል ይሆናል። ምንም ማድረግ የማንችለው ሌላ ነገር ቢኖር እንደ በፊቱ ሙሉ ለሙሉ የመናገር አቅሙን መመለስ አይቻልም። I'm sorry to say that.
ሰሚር፣ እየፈጨሽው እኮ አይደለም። የሆነ ነገር አስቤያለሁ።
ምን?
ከነገ ወዲያ አጎቴ ጋር እሄድ የለ?
እና?
በቃ ለጓደኛሽ ደብዳቤ ጻፊለትና እኔ ላድርስልሽ።
ወላሂ?
ወላሂ።
ከነገ ማለፍ የለበትም። ውጤቱን በአስቸኳይ ማግኘት አለብን። ስለዚህ ይሄን ሪፈራል ስጫቸው። አይዞሽ፣ ጥሩ ውጤት እንደሚሆን ተስፋ አለኝ። Okay.
ሐኪሞቹ በደረሰብኝ የመኪና አደጋ በግማሽ የመስማትና የመናገር አቅሜን እንዳጣው ነገሩኝ።
ደህና መጣችሁ።
እንኳን ደህና ቆየ።
ተመርማሪው ማን ነው?
እሱ ነው።
ምን ሆኖት ነው?
ከቅርብ ወራት በፊት የመኪና አደጋ ደርሶበት።
ማነው ስሙ? ማነው ስምህ? ስምህ ማን ነው?
አጥሬ።
አጥሬ አጥሬ። እድሜ ስንት ነው? አጥሬ እድሜ፣ የአንተ እድሜ ስንት ነው?
የኔ እድሜ 25።
አዎ። 25። Accident ነው። ስለዚህ ትንሽ ጆሮ ማየት ይጠበቅብናል። ይሄ otoscope ምናልባት የውስጥ ጆሮ ተጎድቶ ከሆነ በ otoscope ልየው እስኪ።
የመስማት አቅሜን መመለስ የሚችል መሳሪያ ገጠሙልኝ። አሁን በደንብ መስማት እችላለሁ።
አያሌው የእኔ ጓደኛ አንድ ቀን ጠዋት ሲሮጥ መጣና የእኔ ጓደኛ ልትሄድ መሆኑን ነገረኝ። ጓደኛዬን ተሰናብቼ ስመጣ እምዬ እጉጭና አይሆኑን አገኘኋት።
ወይ እጅም በእጅ እጅም በእጅ! አቤት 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 የእስራኤል ንጉሥ አቤት አቤት። እሺ ከዛስ?
የትም የለችም። ያመይን የትም አላገኛትም። ለእኔስ እናንተ ደረሳችሁልኝ። ያመየን እኮ የጎዳና ላይ ነው ጥያት የመጣሁትኝ።
ይኸውልሽ ፈዋ ነው። ይሄን ደልቂው አንቺ። ከዛን ልክ ስጨርሺ ቋጥረሽ አስቀምጪው። ይሄ ደግሞ ምንድን ነው?
ቅንቅና።
አሁን የታለ
በስመ አብ ወወልድ ወመንፈስ ቅዱስ።
አሁን እዚህ ጋር ነበረች።
ጠበሉን አምጡ፣ ጠበል።
አሁን እዚህ ጋር ነበረች።
በስመ አብ በል። በስመ አብ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
ለአብዬ በተወሰዳት።
ምን አለሽ ግን?
አይ ደስ ብሎታል። ደስ ብሎት አቅፎ ሳመኝ።
እና ምን አለሽ?
እሱም አንቺን እንደናፈቀሽ ነገረኝና
ነግሮሽስ?
ይህን ስጫት አለኝ።
ለእኔ? ወላሂ?
ጥዬ፣ ነገ ልብሶችሽን እንዳለ እኔ ነኝ የማጥብልሽ። እሺ በቃ እንሂድ።
ፋጤ ለምን አልሰጠሽውም? ንገሪኝ።
የለማ፣ የት ብዬ ልፈልገው? የለም።
ለምን አልነገርሽኝም? ፋጤ? ተስፋ ብቆርጥ እንኳን ምን አለ? ለምን አልነገርሽኝም ፋጤ?
ስቸገር የጠሉኝ ሳገኝ ወደዱኝ። ስቸገር የጠሉኝ ሳገኝ ወደዱኝ። መቆየት ጥሩ ነው ስንቱን አሳየኝ። ጠጅ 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 ጠጅ።
አይ ጠጅ ጠጅ አይ ጠጅ ጠጅ
እሳት ነዶ ነዶ ሲበቃው ይጠፋል። እሳት ነዶ ነዶ ሲበቃው ይጠፋል። ችግርም ስቃይም ከታገሱት ያልፋል። ጠጅ
አይ ጠጅ ጠጅ አይ ማምዬ ነይ ነይ ጠጅ አይ ጠጅ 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 ጠጅ አይ ጠጅ።
እቺ ነች።
ችናት መቼ ነው የጀመሯት?
አዎ። ኧረ ይህን 2 ቀን ነው። ገለባውም ውሃውንም በሰጣት አልበላም አልጠጣም አለች። እሷ አደራ ልታስበላኝ።
ምን ትሾፈናለህ?
እና ምን ላድርግ?
የሆነ መላ አግኝተን ካላሳከምናት ማሚ hard ውስጥ ናት። ተፍ ተፍ በላ።
በእናት ማዘር ታማብኝ ነው፣ ተባበረኝ።
Style ተመችቶኛል። ከመቼ ወዲህ ነው እናንተ ደግሞ እናትና አባት ያላችሁ?
ከዮሐንስ ጋር እምዬን ፍለጋ ጠዋት ወጥተን ማታ ነበር የምንገባው። ታዲያ አንድ ቀን በጠዋት ከቤት ወጣንና እምዬን እየፈለግን ሳለ አንድ ልጅ ወደኛ መጣ። እናቴን ማሳከሚያ እርዱኝ ብሎ ጠየቀን። እቤት ለትራንስፖርት ብለው ከሰጡን ብር ላይ አካፍለነው ሄድን። በልቤ ግን እናቱን ፈጣሪ እንዲምርለት እየለመንኩለት ሄድኩ።
ዶክተር መነሼ ነው? ማዘር ደየመች እንዴ?
እንደሱ እንኳን ሳይሆን የልባቸው ህመም ከፍተኛ ስለሆነ እዚሁ እኛ ጋር ለአንድ ሳምንት ክትትል እናደርግላቸዋለን። ለጊዜው ይሄን መድኃኒት ውጭ ግዛና ና።
በቃ ሾሌ፣ አንቺ ማዘር ጋ ግቢ፣ እኔ በት በት ብዬ ከርትሼ እመጣለሁ።
ምንድን ነው ቁዘመው?
እባክህን አያ፣ ለማልፈልገው ሰው አትዳረኝ። ሀሳቤም ልቤም ያለው አጥሬ ጋ ነው። እባክህን አያ።
በሉ ሄደ ሄደ በሉ።
እዛው ሰፈር ውስጥ በማግስቱ እምዬን እየፈለግኩ ሳለ ያ እናቴን ማሳከሚያ አጣሁ እርዱኝ ብሎ ሲለምን የነበረው ልጅ ሮጦ ቱቦ ውስጥ ሲገባ አየሁት።
በዚህ ጋር አንድ ልጅ አለፈ።
ምን አይነት ሰው ነው?
ፊቱ ትልቅ አገጩ ከበድ አለ። በዚህ አለፈ።
እኔ አላየሁም።
እኔ ራሱ አንተን መጠየቄ ማስቲካ።
ወደ ተደበቀበት ቱቦ ተጠግቼ ሳየው በእጁ መድኃኒት ይዟል። እናቱ በሕይወት አሉ ማለት ነው። ደስ አለኝ። እንደ ባህላችን ሄጄ እናቱን ብጠይቃቸው ብዬ አሰብኩ።
የት ነው የምትሄደው?
አንተ ነህ ያናገርከኝ?
አዎ እኔ ነኝ ያናገርኩ።
ሆስፒታል ለእናቴ ልደርስላት።
እናትን አብሬ መጥቼ ልጠይቃቸው።
ይመች ና።
የዚህም ቤት ባለቤት ማግኘት ፈልጌ ነበር።
አይ ምን ባለቤት አለው? መርጌታም ካለፉ ቆዩ። ባለቤታቸው ልጃቸው አሳስቶ በሰጣቸው መድኃኒት ከከተማ ለሕክምና ከገቡ ትንሽ ሰነበቱ።
እና አልተመለሱም?
አልተመለሱም።
መድኃኒቱን አገኛችሁ?
አዎ አግኝተናል።
አንዳችሁ እዚህ ቆዩ።
እሺ በቃ እዚሁ።
እንዴት ናቸው?
አልነቃችም።
አቤት ተሰጥቶኝ ነው ያዘው። ለአንዳንድ ነገር ይሆናል። ነገ መጥቼ ጠይቃቸዋለሁ። አሁን ወደ ፍለጋ ልሂድ።
አንተ ግን ማንን ነው የምትፈልገው?
እናቴን። እግዚአብሔር ይማርልኝ።
አሜን። ለአንተም እግዜር ይርዳህ።
አባ ታዲያ አንተ መስማት እንዴት አሁን ቻልክ? እንዴት ያለ መሳሪያ መስማት ቻልክ?
አዎ ለረጅም ጊዜ ጆሮ ላይ በገጠሙልኝ መሳሪያ እርዳታ ነበር የምሰማው። ከዛ የተለያዩ ቅጠሎችን እየቀመምኩ፣ የአባቴን የአያቴን ብራና እያገላበጥኩ የተለያዩ ቅጠሎችን ቀምሜ ተጠቀምኩ። የመስማት አቅሜ ተመለሰ። የመናገር አቅሜን ግን ሙሉ ለሙሉ መመለስ አቃተኝ። ይሄ ነው ልጄ።
አንቺ ሾሌ ስሚ፣ ሾሌ አንቺ ትንሽ ሾሌ።
እግዚአብሔር ይማሩት።
ማዘር ትንሽ አሟ ስለነበረ አልተኛችም። አሁን ነው እንቅልፍ የወሰዳት።
ለተሻለ ሕክምና refer ጽፌልሃለሁ። ይህ የእናትህ የ5 ቀን ያልጋ ሂሳብ ነው። እታች ውረድና ክፈል።
ሐኪሞቹ የእምዬ ልብ ህመም ከፍተኛ እንደሆነና ወደ ከፍተኛ ሕክምና ካልሄደች በሕይወት የመኖሯ ጉዳይ አሳሳቢ መሆኑን ነገሩን።
እንደው ምንሽን ነው የሚሰማሽ? ምን ትበይ፣ ምን ይዘጋጅልሽ የኔ ልጅ? እኔ አይኔ ይፍሰስ፣ የኔ አይነ ክፍት ይበል። አይ አምላክ፣ አንተ እኮ፣ ኧረ እባክህ አምላኬ፣ እሷን እንኳን ማራት።
ምን ነው አጥርዬ?
የማርገዣዋ ቅጠል መውጫ አሁን ደርሷል። እኔ ነገ አገር ቤት ቅጠሏን መፈለግ አለብኝ። እኔ እስክመለስ አንተ እዚሁ እምዬ ጋር ተቀመጥ።
ይቅናኝ። እሺ፣ ችግር የለውም።
አደራ እምዬን ጠብቅልኝ። አይ።
ወዬ።
ችግር አለ እንዴ?
ኧረ ችግር የለም።
ምነው መተክ?
በሰላም ነው። ብቻ ሄደህ አልቆይም ብለህ ጊዜ ስትቆይ ምን ሆኖ ነው ሂድና ይኸው ስላሉኝ ነው የመጣሁት። ለመሆኑ ቀና?
ይህን ሁለት ቀን ስፈልግ ነው የቆየሁት። የቀናኝ ግን ገና ዛሬ ነው።
ጎሽ እንኳን ቀና። ለማጌ ቶሎ እንደርስላችኋለን። አጥሬ።
ላሚቱ መሞቷን ሰማ?
ሰማሁ። አደራ በል ታረገችኝ። ሰማሁ።
አይዬ ፍጠን እንጂ እንሂድ። አይ።
ወዬ።
እማማን ቻው ሳንላቸው ነው እንደምንሄደው።
ሰሞኑን መጫለህ ልቃውና እንፍጠን እንሂድ።
እሺ።
ጠብቅልኝ። እምዬ ተነሽ በላት። መድኃኒቱ መድኃኒቱ ይዞ መጥቷል በልኝ። አይ መድኃኒቱ ይዟል። አይ ታረደች በልኝ።
አየሽ ልጄ፣ ለዚህ ነው ሀገሬ አልሄድም የምልሽ እንጂማ ማንስ ቢሆን የቦረቀበትን ሜዳ፣ ሰውነቱ የታጠበበትን ወንዝ፣ የተኛበትን መደብ እንዴት አይናፍቅ ልጄ፣ እንዴትስ አይናፍቅ።
ግባት በይኝ ልጄ አልየው መንደሬን እንደ ወደድኩት ልሙት ላክብረው ሀገሬን። ባዘመመ ጎጆ በርስት አልባ መንደር ምንስ ቀረኝ ብዬ የት ገብቼ ልደር? አልገባም ሀገሬ፣ አልገባም ሀገሬ፣ የለችማ ክብሬ። አልገባም ሀገሬ የለችማ እናት ዓለም ክብሬ የለችማ። ማጀቱ ባዶ ነው፣ ጨፌው በረሃ ነው፣ ደጃፌ ተዘግቷል፣ ጎተራው ተሟጧል። አልገባም ሀገሬ የለችማ እናት ዓለም ክብሬ የለችማ። ማጀቱ ባዶ ነው፣ ጨፌው በረሃ ነው፣ ደጃፌ ተዘግቷል፣
በዛች በተረገመች የቀን ጨለማ ሐምሌ አባቴ ሁሉንም ነገር አጣ። ዛሬ አገሬ አልወስድሽም ቢለኝ እውነት አለው። ምን ናፍቆት ሀገሩ ይዞኝ ይሄድ። እኔ ግን የመመረቂያ ጽሑፌን ለመስራት አባቴ ሀገር እየሄድኩ ነው። ፈጣሪ ሁሉንም ነገር ቀድሞ ተናግሮታል።
አልገባም ሀገሬ የለችማ እናት ዓለም ክብሬ የለችማ። ማጀቱ ባዶ ነው፣ ጨፌው በረሃ ነው፣ ደጃፌ ተዘግቷል፣ ጎተራው